እሺ፣ ለጸሎት እንነሳ። በእግዚአብሔር ፊት መቆማችንን እናስተውል። ከና ሞላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረትና በቸርነት ብዛት ቀኑን ባርከና ቀድሰን ስለሰጠን እናመሰግናለን። መድኃኔዓለም ክርስቶስ ሆይ፣ ካለንበት ሰብስበህ በስምህ አንድም ሁለትም ሶስትም ሆናችሁ ብትሰበሰቡ እኔ መካከላችሁ እገኛለሁ ብለህ እንደተናገርከው አባት ሆይ፣ ከዛም በላይ ሆነን ተገኝተናልና መድኃኔዓለም ክርስቶስ ሆይ፣ በዚህ ቦታ የተሰበሰብንበትን መንፈሳዊ ዓላማችን አስጀምር እንድታስፈጽምልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ፣ በውስጣችን አድሮ የሚፈታተነው ጥንት ጠላታችን አንተ በመለኮታዊ ሰይፍ እያደረግህ ከእግራችን በታች እንድጥልልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ፣ በውስጣችን አድሮ የሚፈታተነውን ጠላትን ዲያብሎስን የደብተራ መንፈስ ማህበራችን እንዲበተን የሚያደርገውን ርኩስ መንፈስን ሁሉ መድኃኔዓለም ክርስቶስ አንተ እንድታስወግድልን ዘንድ ከእግራችን በታች እንድጥለን ዘንድ ደብተራዎቹም ደግሞ መድኃኔዓለም ክርስቶስ ሆይ ዓይን ልቦናቸው እንድታበራልን ዘንድ ወደ አንተ ተመልሶ ንስሐውን ገብቶ ቅዱስ ቁርባንን ተቀብለው አንድትና ወደ ቀናው መንገድ እንዲጎዛን ዘንድ መድኃኔዓለም ክርስቶስ ሆይ እንለምናለን። መድኃኔዓለም ክርስቶስ ሆይ ይህችን ሰዓት ያንተን ድንቅ ስራ፣ የእናትን ድንቅ ስራ፣ የቅዱሳን መላእክት የሰማዕታትን የጻድቃንን ድንቅ ስራ የምንሰማበት ነውና መድኃኔዓለም ክርስቶስ ሆይ ስለ እናትህ ለቅድስት ድንግል ማርያም ብለህ፣ ስለ ቅዱሳን መላእክት፣ ስለ ሰማዕታት፣ ስለ ጻድቃን ብለህ በመካከላችን ተገኝተህ ማህበራችን እንድትባርክልን እንድትጎበኝልን ዘንድ ቅዱሳን ጻድቃን በመከራ ጊዜ በስምህ በተማጸኑበት ጊዜ መድኃኔዓለም ክርስቶስ ሆይ ከእናት ቅድስት ድንግል ማርያም ጋር ከቅዱሳን መላእክት ከሰማዕታት ከጻድቃን ጋር መጥተህ እንደጎበኛቸው እኛም ኃጢአተኞችን በደለኞችን ልጆችህን መጥተህ አባቱ ሆይ እንድትጎበኝልን ዘንድ ማህበራችን እንድትባርክልን ዘንድ በምንመሰክርበት ጊዜ በአእምሯችን ላይ አድሮ በአንደበታችን ላይ አድሮ የሚፈታተነው ጥንት ጠላታችን አንተ እንድታስወግድልን ዘንድ ቅዱስና ገናና የሆነ ስም እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፍቃድህም በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተሞላሽ መመኪያችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዘላለሙ አሜን። አሜን። ሰላም ለእናንተ ይሁን ውድ እግዚአብሔር ቤተሰቦች፣ እናቱ እናታችን ቅድስት ድንግል ማርያም አስራት በኩራት አደራ ልጆች፣ እህት ወንድሞቼ፣ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረቱና በቸርነቱ ብዛት በዚህ ሰዓትና ለዚህ ደቂቃ ወዶና ፈቅዶ ያደረሰን መድኃኔዓለም ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነና የተከበረ ከፍ ከፍ ያለ ይሁን። አሜን። ቅዱሳን መላእክት፣ ሰማዕታት፣ ጻድቃን መድኃኔዓለም ያከበራቸው ሁሉ ክብርና ምስጋና ይገባቸዋልና ክብርና ምስጋና ለእነሱም ድረሳቸው። አሜን። እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ የሚውሉት የቅዱሳን ክብረ በዓል አሜን። እንኳን አብሮ አደረሰን። እንዲሁም አባታችን አቡነ ሀብተ ማርያም ዓመታዊ ክብረ በዓላቸው እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ቸሩ መድኃኔዓለም ከቅዱሳን በረከት ያሳትፈን። አሜን። እነሆ የሳምንታዊ ዕለተ ሰንበት መርሃ ግብራችን ተጀምሯልናል። እሺ አይናለም ወለተ ስላሴ።
አቤት። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ።
ቀጥይ።
እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ሳደርሳችሁ። እንኳን አብሮ አደረሰን። የአገልግሎት ዘመናችሁን ሳብረ የሚያደርግልኝ ጸጋውን ያብዛላችሁ። እኔ ምስክርነት የምሰጠው እናቴ ቅድስት ኪዳነ ምሕረት፣ ለአባቴ ለቅዱስ አማኑኤል፣ ብቻ ለሁሉም ቅዱሳን ነው ማለት ነው። እና እናቴ ቅድስት ኪዳነ ምሕረት የዛሬ ወር ማለት ነው በጣም ተጨንቄ ነበረ፣ በጣም ከምገልጸው በላይ ማለት ነው። እና ወንድሜ በጣም ታሞብኝ ነበረ ማለት ነው። እና በመሳሪያ ተመቶ ከዛን አመርቅዞበት በጣም ታሞ በቃ በጣም ተሰቃይቶብኝ ነበር። እና ተበፊቱም እናቴ ቅድስት ኪዳነ ምሕረት አሳልፌ ሰጥቻታለሁኝ። ግን ከዛም ሆኖ ደግሞ እንደዛ ተሰቃይቶብኝ ጥቁር አንበሳ የሚሄድበት መንገድ ስለሌለ በቃ ብቻ በጣም ጨንቆኝ ነበር። እና እናቴ ቅድስት ኪዳነ ምሕረትን ጠርቻት ሁሉም ነገር አሳክታልኛለች እና ብቻ አላቅም፣ ግን እግዚአብሔር ይመስገን ሁሉም ነገር አልፎ ብቻ አላቅም። እና ስለቷ ነበረብኝ እና የዛሬ ሳምንት ዕለት ማለት ነው። እና ስለቷን ሁሉም ነገር ተደርጎልኝ በቃ እሱም ልጁ ደህና ተሽሎት ደጇ ገብቶ አክብሮ ስለቷንም ሰጥቶ እዚህ አድርሶልኛል። እና ለእናቴ ቅድስት ኪዳነ ምሕረት ልብላችሁ አመስግኑልኝ። ከምገልጸው በላይ ነው ያለብኝ እሷ ውለታ ማለት ነው። ግን ብቻ አላቅም፣ ከዚህም በላይ ታደርግልኛለች፣ አድርጋልኛለች፣ ወደፊትም አድርጋልኛለች ብሌ ነው የማስበው። እና አሁንም ያለሁት በእሷ ተስፋ ነው። እና እናቴ ቅድስት ኪዳነ ምሕረት ወላዲተ አምላክ እማፍቅርን እስከነ ልጇ እስከ ብቻ አላቅም አባቴ ቅዱስ ሚካኤል ገብረ በቃ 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 ሁሉንም እልል ብላችሁ እንድታመሰግኑ እንዲህ ነው እና የምፈልገው። በቃ ከምገልጸው በላይ ነው። አመሰግናለሁ።
ምእመናን ለምን ዝም አላችሁት? ወዴት አላችሁ?
እኛም ትድረስልን፣ እኛም ለሁላችን ትድረስልን። አሜን።
አሜን አሜን።
አንቺ ላንቺ የደረሰ ለእኛም ትድረስልን።
አቤት የለም።
አሜን አሜን። ለአንቺ የደረሰችልሽ ወላዲተ አምላክ ኪዳነ ምሕረት ለሁላችንም እንደዚሁ ትድረስልን። እውነት እማየን ጠርቶ የሚያፍር የለምና ስሟ የተመሰገነና የተከበረ ይሁን። በእውነት ይህን ቃል ያሰማሽ እህታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ። አሁንም እማዬ ኪዳነ ምሕረት በሕይወት ዘመንሽ ሁሉ በጠራሽበት ሰዓት ደርሳ ታረጋጋ፣ ሰላምና ጤናም ትስጥሽ። ኪዳነ ምሕረት አትለይሽ። ታሜ ድርባ እባክህ mic ን ብትቆጣጠርልን ደስ ይለናል። አግሎ ሰዓት ስለሆነ ችግር ወይ የምትፈልገው ነገር ካለ admin ኦችን በውስጥ ብታወራልን ደስ ይላል። እባክህ mic ን ተቆጣጠር። እሺ፣ ተራ ቁጥር 2 አስካለ ማርያም ኤደን። አስካለ ማርያም ኤደን።
ፊት አይሰማ።
እሺ፣ ድምፅሽን ከፍ አድርጊ። ቀጥይ።
በስላሴ ስም ሰላም፣ እንዴት አመሻችሁ? ተወስደ
እግዚአብሔር ይመስገን። እህት አለምዬ።
አሜን አሜን። ይደረግልን ለአንቺ የደረሰ ለሁላችን ይደርስልን እህታችን። እኔ ቅዱስ ገብርኤል እና እመቤታችን ቅድስት ድንግል ማርያም ያደረገችልኝን ነው ተብዙ ጥቂቱን እመሰክራለሁ። እኔ ብዙ ጊዜ ሱባኤ እገባለሁ፣ ግን አልጨርስም። ጀምሬ ነበር የምወጣው እና ቅዱስ ገብርኤልን ለምኜው ነበር። ማለት በጣም ነው በራብ የሚፈታተነኝ እና ቅዱስ ገብርኤልን ሱባኤን ጨርሼ እንዲወጣ እርዳይ ብየው ለምኜው ነበር በዚህ በሱባኤ ወቅት እና ሱባኤን ጀምሬ ጨርሼ ወጥቻለሁኝ። እንደውም ደስ የሚለው ሰዎቹ ራሱ የሉም ነበረ። ወዲያው ሱባኤ በገባው ቀን ለ3 ቀን ሌላ ቦታ ሄዱልኝ እና ደስ በሚል ሁኔታ ሱባኤን ጀምሬ ጨርሻለሁ እና ቅዱስ ገብርኤልን ለብላችሁ አመስግኑልኝ፣ ይሄን አድርጎልኛል። ሌላው ደግሞ እመቤቴ ማርያም ያደረገችልኝ እናቴ በጣም የቡና ሱስ አለባት። ጠዋት እንቅልፏ እንደተነሳች የመጀመሪያ ስራዋ ቡና መጠጣት ነው። በጣም ቡና ታልጠጣች ራሷን ያማታል። ጦምም መጦም አትችልም ነበር እና እመቤቴ ማርያምን ይህን ቡናዋን አስትተሽ ለንስሐ አብቂልኝ ብያት ነበር እና ያን ቡና ያውትታለች። እግዚአብሔር ይመስገን አመት ሆኗታል። ምንም አትጠጣም። አሁን እንደፈለገች ትጦማለች፣ ታስቀድሳለች። እግዚአብሔር ይመስገን እና እመቤቴ ማርያምን ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። ለእኔ ደረሰ ለእናንተም ይድረስላችሁ።
ምዕመናን እልል አትጠብቁ እንዴ ልጅቷ እንደጨረሰች እልል በሉ።
በእውነት ላንቺ የደረሰ አባቴ ቅዱስ ገብርኤል
አባዬ ቅዱስ ገብርኤል አንቺን የደረሰች እኛም በሕይወት ዘመናችን ነው ሁሉ ይድረስልን።
አባይ ለእኛም
አሜን።
አሜን አሜን አሜን። ላንቺ የደረሰልሽ ወላዲተ አምላክ አብሳሪው መልአክ ቅዱስ ገብርኤል ለሁላችሁም እንደዚሁ ይድረስልን። በእውነት ይህን ቃል ያሰማሽ ጌታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ጸጋውን አብዛልሽ ማዬ ማርያም። አብሳሪው መልአክ ቅዱስ ገብርኤል ባለሽበት ይጠብቅሽ፣ የልብሽን መሻት እንዲሁም ይፈጽምልሽ። አሜን። እሺ ለሚ።
አሜን አሜን። በእውነት ወንድሞቻችን ለእናንተ የደረሱ ለእኛም ለሁላችን ነው የሚደርስልን። የኃያሉ የልዑል እግዚአብሔር ቤተሰቦች በስመ ሥላሴ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የተደረገልኝ ከብዙ በጥቂቱ እንዴት እመሰክራለሁ። በእግዚአብሔር ቸርነት፣ በወላዲተ አምላክ አማላጅነት፣ በቅዱሳን በሰማዕታት በጻድቃን ተራዳኢነት የተደረገልኝን በእርግጥ ተናግሬ አልጨርሰውም። ከብዙ በጥቂቱ እንዲህ ስል እመሰክራለሁ። በመጀመሪያ የምመሰክረው ለማየ ለኪዳነ ምሕረት ለድንግል ማርያም ነው። የዛሬ ሳምንት እሁድ ነበርና 6 ሰዓት አካባቢ ቀን የመምህር ተስፋዬን ገጠመኝ እያዳመጥኩ በጣም ተመስጬ እያዳመጥኩ እያለ ሴትዮይቱ ጠርታ በር ክፈች ምናምን ስትለኝ እሺ ብዬ ሰማ ጆሮ አድርጌ ነበረ። ሰማ አልባ ምንም ነገር በትምህርት መግባትም አልችልም። ምክንያቱም ሴትዮይቱ ጋር አብሬ እየሰራሁኝ ነው የማዳምጠው ማለት ነው። ከዛ ወጣና ሰማዬ በብሉቱዝ ነበር አይሰራልኝ አለ። ከዛ አንስቼ በቃ እስከ 10 ድረስ አይሰራም። ከዛ ታምረ ማርያም ማታ ወንድማችን ሊገባ ተዳረሰ። እማዬ ፍቅር እንዴ እኔ ታምርሽን መስማት ፈልጋለሁ፣ ደግሞ ሰማ አልባ እንደማልሰማ ታውቂያለሽ እና እንዴት ታደርገኝ ሊያልፈኝ ነው እንደው በቃ ብዬ እንደዚህ ስላት እውነት እውነት እላችኋለሁ ማርያምን ወዲያው ሰማው ሰራልኝ እና ታምረ ማርያምን አዳመጥኩ ማለት ነው። ሁለተኛ የምመሰክረው ለአባዬ ለቅዱስ ሚካኤል እንዲሁም ለቅዱስ ገብርኤል ነው። ለወንድሞቼ ነው የምመሰክረው። እውነት የአባዬ ቅዱስ ሚካኤል ታምር በእኔ አንደበት መስከር ያልዘልቀውም። እኔ እንጃ ስለሱ ሳስብ ገና አልችልኩም። ምክንያቱም አቅሜ በላይ ነው የሆነብኝ ማለት ነው። ምን መሰላችሁ? ሰኔ ቅዱስ ሚካኤል እናት አባቴ ይዘክራሉ። ሰኔ ቅዱስ ሚካኤልን ዝክር እናቴ እያዘጋጀች እያለ ከቤት ግመላችን ይሞታል። ግመላችን ይሞታልና ብቻ በቃ በቅዱስ ሚካኤል ቀን ብቻ የሆነ ነገር ከቤታችን ያመጣንና እንደዛ እየተፈታተነን እግዚአብሔር ይመስገን ግን ቅዱስ ሚካኤል እየረዳን ነው፣ እነሱ ስለማያውቁ ነው እላለሁ። ከዛ በዛው ሰዓት አንድ ትንሽ ወንድም ያለ 15 ዓመት እንኳን አልሞላውም። በዛው በቃ እሱ ደግሞ ተነስቶ ወደ ጦርነት ሄደ፣ ማለት ፋኖ የሚባለው ሄደ። ገና እንኳን ቀኒታውን አልጨረሰ። ከዛ ቅዱስ ሚካኤል አባቴ እንግዲህ እኔ አሳልፌ ላንተ ሰጥቻለሁ፣ እውነት ይሄ እርኩስ መንፈስ እንደሆነ ያወጣው እኔ ያወጣለሁ፣ እባክህን ወንድሜን መልሰው፣ እንግዲህ አሳልፌ ሰጥቻለሁ፣ እኔ አንተ እንዳረካ አድርግ ብዬ ዝም አልኩኝ። ከዛም እስከ ወር ድረስ ቢለመን ያን ህፃን ልጅ እምቢ አለ። ተመለስ ቢባል እምቢ አለ። በኋላማ ደግሞ በሁለተኛው ወር ማለት ነው የዕለት የቅዱስ ሚካኤል ነበረ። ዕለቱ የቅዱስ ሚካኤል ጊዜ ወንድሜን የሞት ደብዳቤውን ቀደደለት። ለባህራን ፈጥኖ እንደደረሰ ወንድሜን ክንፎቹን ዘረጋለት። ሁለት ሶስት ሆነን አንድ ላይ አለን አለ። ፊት ለፊት ግንባር እየተታኮሱ ነበረ። ከዛም ከመሀል ያለው እሱ ነው። የቅዱስ ሚካኤል ዕለት ነበረ። ከመሀል ያለው ህፃን ወንድሜ ጥይቱን እንኳን መቻል አይችለውም። እንዴት እንደቻለው እኔ አላውቅም። ከዛ መጀመሪያ ከሁለታቸው ነጥለው እሱን እግሬን መቱኝ አለ። ከሁለታቸው ነጥለው እሱን መቱት። ከዛ ሲመቱት ወደቀ። ሲወድቅ ደግሞ አሁንም ታፋዬን መቱኝ አለ። ከዛ ሁለቶቹ በጎንና በጎን ያሉት ሞቱ። ከዛ አሁንም ከወደቀበት ከወደ ኋላው ደገሙት። አሁንም ትከሻችን አለ አይደል? እኔ እኮ ማርያምን በጣም ነው የሚገርመኝ። አባዬ ስራ ክንፎችን ዝርግት ታደርገለት ትከሻችን መሸከሚያውን እንዳለ ስጋውን ላጥ አደረገው ማለት ነው። ጥይቱ ክንፎችን ዘረጋለት። አባቴ ቅዱስ ሚካኤል የባህራን የደረሰለት። እኔ አቅም የለኝም። ማርያምን ስለ ቅዱስ ሚካኤል እኔ ማውራት አልችልም። አሁን ዛሬ ላይ ወንድሜ እየታከመ በህይወት እያወራ ይገኝልኛል። እውነት እውነት እኔ ይከብዶኛል። የቅዱስ ሚካኤልን ታምሩን እኔ ተናግሬ አልጨርሰውም። እህቶቼ እስኪ ይሰቡት። ሶስት ጥይት አንድ ህፃን ልጅ በጎንና በጎን ያሉት ሞተው እሱ ሶስት ቦታ ተመትቶ ትከሻ ጥይት ተመትቶ ከወደ ኋላው ጭንቅላቱን ሳይመታ ስጋውን ንጥል አድርጎ አሁን ወንድሜ እያወራ ይገኛል። ቅዱስ ሚካኤል በዕለተ ቀኑ ክንፎቹን ጋረደለት። ለባህራን እንደደረሰ ደረሰለት። እውነት ታምር አይደለም? እኔ እኮ ገርሞኛል። አሁን ድረስ ስተኛም ስነሳ በቃ እኔ እንጃ የቅዱስ ሚካኤል። አሁንም ደግሞ ድጋሚ ለአንደኛው ወንድሜ ነው የምመሰክረው። ታናሽ ወንድሜ ያለ በጣም ነው የምሳሳለት። ከዛ ጓደኞች ጋር እየሰራ በደንበር ነበር የሚኖረው። ጓደኛው ጋር አንድ ቤት አንድ ከይማ ሰርተው እየኖሩ ነበረ። ድንገት ጓደኛው ምንም ሳይነግረው ስራውን እንዲበላሽ አደረገና ከቤት ወጣ ማለት ነው። ከቤት ወጥቶ ዝናቡን መጥቷል። ዝናቡ መጣ። ከዛ በጋሪው ቁጭ ብሎ ብቻውን ደወለልኝ። እኔም አልቻልኩም ነበር። ለምን ከሰው አትጠጋም? ሰው አልጠጋም። እስከ ዛሬ ሰው እያስጠጋው የነበረ እኔ አልጠጋም። ከዚህ እግዚአብሔር እንዳደረገ ያድርገኛል። ከዛም አልቻልኩም። ወንድሜ ነበረው ታየው ዝናብ ሲመታ ወንድ ግን ምንም ማድረግ አልቻልኩም ነበር። ግን አሁንም ወደ ቅዱስ ሚካኤል የወንቅ እሸቱ ቅዱስ ገብርኤል እኔ ልጅ አይደለሁም፣ ወንድሜ ለምን ጣልከው? እሺ ምግባር የለኝም አውቃለሁ፣ ግን ወንድሜ ለምን ተውከው? አባቱ አይደለ አሳልፌ ሰጥቼ ጣልኩት። አሁንም ወደ ቅዱስ ሚካኤል ጮኽኩ። እማዬ ፍቅር ድንግል ማርያም ወንድሜ እንዴት በበረሃው ይቀራል አልኳት። አሁንም ቅዱስ ሚካኤል መጣ። ደግሞ የኔ አባት ቤቱን ሰራለት፣ ሳያስበው ማለት ነው። ቤቱን ሰራለት። ቤቱን ሰርቶ በዕለተ ቀኑ ሰጠው። አሁን የወደቁትን አንስቶ የወደቁትን ወድቀው የታመሙትን አንስቶ ከቤቱ አስጠግቶ ለራሱ ራሱን ችሎ እኔ እንጃ ምንም እንደምል አላውቅም። ወንድሜን ራሱን አስቻለው። ልክ አለ በጎ ነበር ከዛ ያወጣው ወንድሜ ራሱን ችሎ ሰው አስጠግቶ ተቀመጠልኝ። ቅዱስ ሚካኤል አባቴ እኔ በቆሻሻ አንደበት እኔ ተናግሬ አልጨርሰውም። በቃ ሲከፋኝ አወራዋለሁ፣ እሱም ይሰማኛል። እንደ አባቴ እኮ ነው፣ ወንድሜ ነው። በቃ ክፍት ሲለኝ ያውቀዋል፣ ይመጣል። እኔ ለእሱ መስክሬ አልደል እኔ እንጃ በቃ ተናግሬ አልጨርሰውም። እውነት እውነት እላችኋለሁ እንደው አምላከ ቅዱስ ሚካኤል አምላከ ቅዱስ ገብርኤልን የድንግል ማርያም ልጅ እልል ብላችሁ አመስግኑልኝ። እንደው እልል በሉልኝ። በእውነት እኔ እኮ መናገር ስለማልችል እንጂ በዚህ በእኔ አንደበት ተናግሮ የሚጨረስ አይደለም። ቅዱስ ሚካኤል ክንፎቹን ዘርግቶ ሲያስጥለው ወንድሜ ዛሬ ድረስ ስወጣ ስገባ ስተኛም ስነሳ በጣም ነው የሚገርመኝ። ስዕል አድኖ ዝም ብሎ እምባዬ ነው የሚመጣው። ምክንያቱም በአንደበቴ በምን ቃል ላመስግነው? በምን ቃል ተናግሬ አባቴ ቅዱስ ሚካኤልን ላመስግነው? እውነት አቅሜ በላይ ነው። ብቻ እልል ብላችሁ አመስግኑልኝ። ለእኔ የደረሰ አባዬ ቅዱስ
ለአንቺ የደረሰልሽ ቅዱስ ሚካኤል ለእኛም ይድረስልን።
አንቺን የደረሰ አባዬ ቅዱስ ሚካኤል እኛንም ይድረስልን። አባዬ ገብረ ሚካኤል የደረሰልሽ እኛም ይድረስልን። ሁላችን እንደው በከፋን በለመን ቁጥር ይድረስልን። አሜን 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 አሜን። አባዬ ቅዱስ
አሁንም ደግሞ ለእህቴ ነው የምመሰክረው። እህቴ እኔ ጋር አለችና ደሞዟን አልሰጧትም። መጀመሪያ ስራዋን ሊያበላሹባት ነበርና ስራ የላትም። መድኃኔዓለም ዕለት ነበርና መድኃኔዓለም አባቴ እህቴ ከቤት ክዳ ሰው የላትም፣ እኔም እንዳልወርድ ደግሞ አረቦች አይልኩኝም ታውቃለህ። እና እባክህ መድኃኔዓለም አባቴ እዛው ስራዋን አስተካክልላት አልኩትና ወደ አሁኑ ሰዎቹ በቃ እንፈልግሻለን አትሄጂም አሏት። ስራዋ ተስተካከለ፣ ግን ደሞዟን ሊሰጧት አልቻሉም። 3 ወር ሆናት ማለት ነው። ከዛም እሷ በጣም ተስፋ ቆረጠች። ደግሞ ባህርተኛም ስለሆነች በቃ መታገስ አቃታት። እንዲህ አልሰጡኝ ለምንድን ነው የምሰራው? ለምንድን ነው በቃ ዝም ብላ ማማረር ሆነ። ተሄቲ እግዚአብሔር እኮ አለ። እኔ እንዲህ እንዲህ ብዬ ስራውሽን አስተካክሎልሻል። ደግሞ አሁን መድኃኒዓለም አለ አይደል? ባይሰጥሽም እኮ እግዚአብሔር ደግሞ ሌላ የተሻለ ነገር ይዞልሽ ይሆናል እና እባክሽን ተረጋጊ እህቴ እባክሽን እያልኳት ከዛሬ ደረሰኝ ማለት ነው። መድኃኒዓለም አባቴ እባክህን እባክህን አንተ በእነሱ ላይ አድረግ ደሞዟን አሰጣት፣ እሷን ማረጋጋት ትዕግስት ስጥልኝ ብዬ ነበረ። ከዛም አሁን ዛሬ ማለት ነው ዛሬ ግማሹን ብር አስገብተውላታል። እግዚአብሔር ይመስገን እና ዓለም ብላችሁ ቸሩ መድኃኒዓለም አባቴን አመስግኑልኝ። ለእኔ የደረሰ ለእናንተም ይድረስላችሁ።
ለአንቺ የደረሰ አባቴ ቅዱስ መድኃኔዓለም ለእኛ ለኃጢአተኞች ልጆች
ለአንቺ የደረሰ እኛም ይድረስልን።
የደረሰ ቸሩ መድኃኔዓለም ለእኛም ይድረስልን።
እኛም ይድረስልን።
ለምዬ ላንቺ የደረሰልሽ ሊቀ መላኩ አባዬ አላውቅም። ከመጀመሪያው እስከ መጨረሻ በእንባ ነበር የሰማሁት። ምክንያቱም የማየና የእሱ ነገር ስነሳ ስለማልችል ማለት ነው። በእውነት ለአንቺ የደረሰልሽ ሊቀ መላኩ ለሁላችንም ይድረስልን።
አሜን አሜን አሜን።
ይቅርታ እህቶቼ፣ አባዬ እኮ ይለኛል አላውቅም የእውነት አሜን አሜን። ለአንቺ የደረሰልሽ ሊቀ መላኩ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እማዬ ማርያም ለሁላችንም እንደዚሁ ድረስልን። አሁንም አባዬ በሕይወት ዘመንሽ ሁሉ አይለይሽ። ያውቃል እኮ ብቻ እናማክረው፣ ዝም ብለን እናዋየው፣ ዝም ብለን እንንገረው። ያውቃል። ገና ከአፋችን ሳይወጣ ነው እሱ የሚያውቀው። በስላሴ ስም እና ጸጋውን ያብዛልሽ። በጣም ይቅርታ ትረዱኛላችሁ መቼም። እሺ 4 ቁጥር አባዬ ወለተ ህይወት ወለተ ህይወት ነኝ የማርያም ልጅ ገብርኤል አለም እየቀጠ
ቤቴ ለአንቺ የደረሰ ቅዱስ ሚካኤል ማምላክ ለእኛ ለሁላችንም ትድረስልን። አሁንም ባለሽበት ይጠብቅሽ ቅዱስ ሚካኤል አባቴ። እና እኔ የምመሰክረው ደግሞ ለቅዱስ ገብርኤል እና ለማምላክ ነው። ለቅዱስ ገብርኤል ለወንድሜ ነው የምመሰክርለት። ወንድሜ እስር ቤት ሆኖ ጓደኞቹም እነሱ ጋር የተያዙ እየበረሩ አመት ሆነ ማለት ነው። ይሰማል?
አዎ ይሰማል። ቀጥይ።
እና አዎ ታስሮ ሳይበር አመቱ ሞላ ማለት ነው። እና ለቅዱስ ገብርኤል ቅዱስ ገብርኤል አባቴ እሱም ልጅህ ነው እና እሱም ቅዱስ ገብርኤል አለልኝ ነው የሚለው። እና ቅዱስ ገብርኤል አባቴ ወንድሜ ከዚህ ሳምንትና ከዚህ ወር ብሎ ከበረረ እኔ እመሰክራለሁ ምናምን ብዬ ቃል ገብቼ ነበርና ወንድሜ በወር ልክ በረረ ማለት ነው። እና እልል ብላችሁ አመስግኑልኝ። ቅዱስ ገብርኤል አባቴ እልል ብላችሁ
ቅዱስ ገብርኤል አንቺን የደረሰ እኛም የሁላችንም ይድረስልን። እንደሆነ አንቺን የደረሰ እኛም ይድረስልን።
አሜን።
እውነት ላንቺ የደረሰ
ለማየ ለማ ፍቅር ደግሞ ለራሴ ነው። ከዚህ በፊት ስደት ነው ያለው፣ አገር ቤት እያለሁ ክንታሮት ከማህፀን ወጥቶኝ ነበር እና ቤተሰብ ሳልናገር አልቅሼ ማለት ነው። እማ አምላክ ልጅ እያለሁ ነው። እማ አምላክ አንቺ የክርስትና እናቴ ናት እንግዲህ እና ክርስትና እናቴ ነሽ፣ እስከዚህ ያደረስሽኝ አንቺ ነሽ፣ ለዚህ ክፉ በሽታ አሳልፈሽ አትስጪኝ ብዬ አልቅሼ ስለምናት እንባዬም ማህፀኔ ሳብቶ ከወጣኝ ማለት ነው። እና ወዲያው ነው ሳይውል ሳያድር ነው የጠፋው። እንጂ በጣም በቃ እልል ብላችሁ አመስግኑልኝ። ይሄ አንደኛው ነው። ሁለተኛው ደግሞ ከእግሬ ክንታሮት ወጣኝ ማለት ነው። እግሬ ላይ እግሬ ሜዳ እግሬ ማለት ነው። እና በጣም በጣም ተሰቃየሁ። ለኪዳነ ምሕረት አልቅሼ እማ አምላክ እናቴ ይሄ ክንታሮት በሰው ሀገር አታሰቃይኝ እና አጥፍልኝ ብዬ አልቅሼ ነው የለመንኳት። ስዕለትም አለብኝ እና እግሬ ክንታሮት ጠፍቶልኛል፣ እግዚአብሔር ይመስገን። ለምኜ ብቻ ነው በቃ ምንም ሳላደርግለት ነው። እና እልል ብላችሁ ለማ አምላክ አመስግኑልኝ።
አሜን አሜን አሜን። አንቺን የደረሰ እመዬ ኪዳነ ምሕረት ወላዲተ አምላክ አንቺን በሕይወት ዘመንሽ የደረሰሽልሽ እኛም ትድረስልን። አሜን።
አሜን አሜን። አመሰግናለሁ።
እሺ ድምጽ ይሰማል?
አይሰማም።
እሺ ሰውየው ቅርብ ስለሆነ ነው። አሜን አሜን። ላንቺ ይድረስልሽ ሊቀ መላእክቱ ቅዱስ ገብርኤል እመቤት ማርያም ለሁላችን እንደዚሁ ትድረስልን። እሺ እኔ ጋር ድምጽ በስርዓት ይሰማችኋል አይደለም?
አይሰማም።
እሺ እኔ ጋር አንድ ምስክርነት አለ። የእህታችን ምስክርነት እንዲህ ይላል። እኔ አገር ቤት መሬት ገዝቼ ነበረ። ያ መሬትም ደግሞ ከገዛው በኋላ ሴትየዋ ካደችኝ። የእህቶቼ የገዙት በስማቸው ተለወጠ፣ የእኔ ደግሞ ስሙ ያልተቀየረ ማለት በስሜ ያልሆነም። ስለዚህ ቤተሰቦችን ስጠይቃቸው በየጊዜው ሌላ ነገር ቆይ ነገ አንድ ችግር ስላለ ወረቀት ስለጠፋ ምን ያሉ ነበር። ከዛ መንፈሱ አትቀመጭም እዛ መሬት ላይ አትቀመጪ ምናምን ይለኛል። ከዛም በኋላ ቅዱስ ገብርኤል ሆይ ለኔ ያለው ከሆነ ለኔ አድርገው፣ ለኔ ያልሆነ ከሆነ ደግሞ አንተ እንደፈቀደ አድርገለት ብዬ ለቅዱስ ገብርኤል ተናገርኩ። ቅዱስ ገብርኤልም ደግሞ በንጋቱ እህቴ ሁሉም ነገር አስተካክሎልኝ እህቴ ደውላ ሁሉም ነገር ተስተካክሏል፣ በስምሽ ተቀይሯል ሁሉም ነገር ስላለኝ አንድ እጥፉ አራት እጥፍ ሆኖ ይሄው ሀቄ የራሴ ሀቅ ወደ ራሴ ተመልሷልና ቅዱስ ገብርኤልን እልል ብላችሁ አመስግኑ ነው እህታችን፣ እልል ብላችሁ አመስግኑላት።
አሜን አሜን። ቅዱስ ገብርኤል አባዬ ቅዱስ ገብርኤል
አብሳሪው ቅዱስ ገብርኤል የደረሰ ሁላችንም
ለእናንተ የደረሰ ለሁላችን ይድረስልን።
የራማው ልዑል ቅዱስ ገብርኤል እኛም ይድረስልን፣ የእሷ የደረሰ እኛም ይድረስልን።
ለእናንተ የደረሰው
አሜን።
አሜን አሜን። እህታችን አንቺ የደረሰልሽ አብሳሪ መልአክ ቅዱስ ገብርኤል ለሁላችንም ይድረስልን። እሺ ተራ ቁጥር 5 ሰናይት ወለተ ማርያም የቅዱስ ጊዮርጊስ ልጅ ስንታየው
ወይ ደረሰ እንዴ?
ደርሶሻል። ንቂ እሺ ልጅ
እሺ የትነት ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። ለእናንተ የደረሰ ኃያሉ ቸሩ መድኃኔዓለም ቅዱሳን ሁሉ ለእኛ የሚድረሱልን። እኔ የምመሰክረው ለኃያሉ ለቅዱስ ገብርኤል ነው። የዛሬ ሳምንት ስለ እርሱ መስክሬ ነበረ እና በስንተኛው ቀን ነው ሌላ ምስክርነት ደግሞ ትዝ አለኝ እና ቅዱስ ገብርኤል ያደረገልኝ ከአሁን በፊትም ኃያሉ ቸሩ መድኃኔዓለም ከብዙ ብዙ ጊዜ አድኖኛል። 4-5 ጊዜ እንደዚሁ ደፈራ ምናምን ደርሶብኝ ነበረ። ግን ምንድን ነው ሁል ጊዜ አምላኬ አምላኬ ድረስልኝ ምናምን ስል እንትን ትውት ያደርጉኛል ሰዎቹ ሊደፍሩኝ የመጡት እና ብቻ በአጎት ልጅ ብቻ ወደ 4 ጊዜ ድኛለሁኝ። አምላኬ እያልኩኝ ድኛለሁ። እኔ ያለሁት ያው ጊዮርጊስ ቤተክርስቲያን ያለበት ሀገር ነው። ከአሁን በፊትም ብዬ ያለሁኝ እዛ ጊዮርጊስ ያለበት ቤተክርስቲያን ያለ ሰው እነኛን ሰዎች ጊዮርጊስ የፈጠራቸው ነኝ ማለት ነው። እና አምላኬ ጊዮርጊስ ድረስልኝ ነበረ ምናምን በፊት እንደ ዛሬ እንደ አምላክሽ ማነው መልአክ ማነው ምናምን አላውቅም ነበር። እና ብዙ ጊዜ በቃ አምላኬ ጊዮርጊስ ተመስሎ ይደርስልኛል። ግን የአሁኑ እዚህ ሀገር መጥቼ ወደፊት ላገባ የማገባበት ወራቱ ተቃርቦ ከፊት ከዛ ከወዲሁ ዕለቱ ቅዱስ ገብርኤል ነበረ። ሰው ቤት ሄጄ አክስት ነበረችና እሷን ነፍሰ ጡር ሆና ልጠብቃት ነበር የሄድኩትኝና ቤቱ በጣም የተበላሸ ቤት ነው እና እኔ እዛ ሆኜ ባለትዳር ነው፣ አዋቂ ሰውዬ ነው እንዴ ሲጀመር የኔ ልጆች ብቻ እና ምን ምን ሳላቅ በር ዘጋ ነው። ቅዱስ ገብርኤል ነው ጾም ኧረ መድኃኒዓለም ድረስ አንተ ጊዜ ነው። ቅዱስ ገብርኤል ነበረ ዕለተ ቀኑ ጾም እየጾምን ብቻ ሰኔ ጾም እና እንደዛ መሰለኝና ከዛ ሰውየው በቃ ዝም ብሎ ሰተት ብሎ ገብቶ በር ዘጋብኝ ማለት ነው። ሊደፍረኝ እንግዲህ አዋቂም ነው ምናምን እና ለቅዱስ ገብርኤል ነበረ። ኧረ ቅዱስ ገብርኤል እርዳኝ። ደግሞ ዓርብ ቀን ነበረ። ጭራሽ በዓርብ ቀን ልበላሽብህ ነው እርዳኝ፣ ቅዱስ ገብርኤል እርዳኝ ምናምን ስል ወይኔ መድኃኒዓለም ሰውየውን እንዴት እንደመታሁት ብቻ እኔ የመታሁት ቅዱስ ገብርኤል የመታው የማስበው እና ቅዱስ ገብርኤል ከመደፈር አድኖኛል። ያኔ የተደፈረኝ ቢሆንም ላላገባ እራሱ እችላለሁ። ምክንያቱም ከፊት ላገባ ቀኑ እንትን ብሏል። ከወዲሁ ደግሞ ከተበላሸብኝ ብቻ እግዚአብሔር ይመስገን ቅዱስ ገብርኤል ከዚህ አሳልፎኛል። አይ እናንተ ማስበክ ብቻ በመቆራረጥ አለቀ። ቅዱስ ገብርኤል ላችሁ አመስግኑልኝ። አይ አልሰማችሁም መሰለኛ ጸጥ አላችሁ። ምን ነው?
ለአንቺ የደረሰ መልአኩ ደስታን አብሳሪው ገብርኤል ለሁሉም ለተጨነቀ ሕዝበ ክርስቲያን ይድረስ፣ ስሙን በሚጠራበት ሁሉ ተመስገን አምላክ ተመስገን።
እለለለለለ እህታችን ላንቺ የሚደረሰው ቅዱስ ገብርኤል ለእኛም ድረስልን።
አሜን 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 አሜን። ስንታዬ አንቺ የደረስልሽ አብሳሪ መልአክ ቅዱስ ገብርኤል ለሁላችን እንደዚሁ ይድረስልን። በእውነት ሁሌም የልብሽን መሻት ይፈጽምልሽ፣ የሚፈታትን ጠላት ዲያብሎስን ከእግርሽ በታች ይጣልልሽ። አሜን አሜን። ጸጋውን ያብዛልሽ። ተራ ቁጥር 6። ኧረ መመን ለእልልታ ተዘጋጁ።
ቁጥር አለቀ። እኔም አለኝ ምስክር።
እሺ ቆይ፣ ኧረ ብዙ ሰው አለ ዛሬ አይደርስም። 15 ደቂቃ ነው ያለችው። ወለት ህይወት 6 ቁጥር።
ኧረ በዕለተ ቀኑ ትንሽ ናት፣ ብዙ አላበዛም። ወይ ቪዲዮ ልልቀቀው።
ኧረ ችግር የለውም። እኔ እንትን እልሻለሁ። አዎ okay፣ አንቺ ነሽ። አሃ ለአንቺ ይሰጥሻል። ኧረ ኦ ትናንትና ነው ይሄ ወረፋ የተያዘው። ኧረ በአንድ ቤት ትመሰክሪያለሽ፣ ችግር የለውም። ወለተ ህይወት እሺ፣ ወለተ ህይወት ነኝ የማርያም ልጅ ህይወት ወለተ ማርያም አለሙ አለም ወለተ ማርያም ከነቤተሰቦቿ። እሺ፣ ወለተ ኢየሱስ።
እሺ።
እሺ።
አለ ይሰማል?
እሺ ቀጥይ።
ይሰማል? እኔ
ያው ይሰማል። ቀጥይ።
እሺ፣ አሜን አሜን። ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። ለእናንተ የደረሰ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ ለእኛም ይድረስልን። እናመሰግናለን። በመጀመሪያ እንደምን ዋላችሁ እህቶቼ ወንድሞቼ። እኔ
ቁጥር 8 ነው ስንት ነው?
እሷን ከትለሽ ነው የምትገቢው አንቺ። ቆይ
እሺ።
እሷን ከትለሽ ነው የምትገቢው። አሁን እሷ ትግባ። አለም እንደ ወለተ ማርያም ግቢ።
እሺ፣ አመሰግናለሁ። እኔ የምመሰክረው ለእናታችን ለቅድስት ድንግል ማርያም ለኪዳነ ምሕረት በሕይወቴ የደረሰብኝን አሁን ሳይሆን ከፊት ይህን ያህል ትምህርት ሳንማር በሀገራችን እያለን በስደት ሳንመጣ እናታችን ድንግል ማርያም እኔ ጋር መሆኗን ያወቅሁት አሁን ነው።
በዚያ ጊዜ ለስሙም ቤተክርስቲያን እንስማለን፣ እንሄዳለን፣ ወንጌል እንሰማለን፣ እንመለሳለን። ቤተክርስቲያን ስመን መጣን ብቻ ነው። ምንም የምናውቀው ነገር የለም። ከባዕድ አምልኮ አልወጣንም። አሁን የባዕድ አምልኮ ችግር መሆኑ ያወቅነው አሁን ነው። እኔ መቼም በመውለድ በጣም ተጎድቻለሁ። የተጎዳሁትም በዚሁ በባዕድ አምልኮ ነው። እርጉዝ እያለሁኝ አርግዤ እያለሁ 7 ወር ሞላኝ። በ7 ወሬ ሆዴ ያለው ልጅ ለካ ጠፍቷል። ከዚያ በ7 ወሬ ሆዴ ጠፍቶ እያለ 7 ወር ከ2 ሳምንት ሲሆነኝ ጡቴ ፈሰሰ። ጡቴ ሲፈስ ምንድነው አዲስ ሆነብኝ። ስንተኛ ማለት አራተኛ ነው አምስተኛ ነው አራተኛ። ከዚያም ሆኖ ነው ጡቴ የፈሰሰው ብዬ ዝም አልኩ። ዝም ስል ሆዴ እየጎደለ መጣ። ሆዴ እየቀነሰ ሆዴ እየገፋ እንዳይመጣ ሆዴ እየቀነሰ መጣ። ለካ ሆዴ ያለው የለም፣ ህይወቱ የለም። ከዚያ 8 ወር ሲሞላኝ በ8 ወሬ ምጥ መጣ። ግን ሆዴ ቀንሷን። ያየም ሰው ሆዴን የሚያውቀው ሰው ሙህና ነው እኔ እች ልጅዮ ሆዷ ይቀንሳል የሚያውቁኝ ከፊት ሙህና ሆዷ ይቀንሳል ሆዴ ግፍጥጥ ነው የሚለው በጣም። እኔም አጭር ቀጭን ስለሆንሁኝ አስቀድሞ ሆዴ ነው የሚያስታውቀው። ሙህና ነው ሆዷ ቀነሰ እች ልጅ ሙህና ነው የሚያውቅ ትዝ ያለው እንትን ያየ ያስተዋለኝ እንደዚያ ይላል። እኔም ለራሴ ታዝቤዋለሁ። ምንድነው ሆዴ ዛሬስ ቀነሰሳ እንደገና ይቀለኝ ቀለለኝ ቀለለኝ በቃ እንደፈለኩ ነው የምንቀሳቀሰው። ግን እኔን ስላልነካኝ እናቴ ድንግል ማርያም ስለጠበቀችኝ እኔን ቀሎኛል። ለካ ልጁ ብቻ ነው ያገኘው። ከዚያ በስምንት ልክ በ8 ወሬ ምጥ መጣ። ምጥ መጣ ብዬ ሀማቾች ሀገር ነው ያለሁት። ጎረቤት አማቾች ሲጠሩ መጥተው አረ ቀንሽ ነው እንጂ ምናምን፣ እኔ አይ ቀን ያደል ቀኔ እንዳላደለ ወር እንደቀረው አውቃለሁኝ። አይ ተጣልቶኛል ደግሞ ዛሬም ተጣልቶኝ ነው እንጂ ቀኔ አይደለም ስላቸው አረ ቀንሽ ነው ቀንሽ ነው ዝም ብለሽማ ምናምን እያሉ እዚያ ያወካሉ፣ እንጫወታ ይጫወታሉ። እኔ ቀኔ እንዳላደለ አውቄያለሁ። በኋላ ምጥ መጥቷና ኑ ያዙኝ ስላቸው አረ ገና ነሽ አሁን ጀምረሽ እንዴት ነው ያዙኝ ትያለሽ ምናምን ሲሉ አረ ዝም ብላችሁ ነው ያዙኝ ተጣልቶኝ ነው እንጂ እኔ ምጥ እኮ አይደለም የጤና አይደለም ስላቸው አረ ይስቃሉ እነሱ ምንም ቀንሽ ነው አይዞሽ ምናምን። ከዛ እንደዚያው እያልን ወርዶ ዱብ አለ ይሄ ልጅ። ዱብ ሲል ህይወት የለውም። ከዛ ያሉት ደግሞ ጠር ኪዳነ ምሕረት ናት የኪዳነ ምሕረት። ከዛ ያለ ህዝብ በቃ ጭራሽ እንደምን እንዴት እንደሚሆኑ ጨነቃቸው። እኔ እኮ እንደተጣላኝ አውቄዋለሁኝ፣ ግን እናቴ ኪዳነ ምሕረት ስንት ሁለተኛ አልበድላትም ብላ እኔን ስላልነካኝ እግዚአብሔር ይመስገን። እናቴ ኪዳነ ምሕረት የተወለድሁባትም የኪዳነ ምሕረት ነው። ኪዳነ ምሕረት እናቴ ስለጠበቀችኝ እግዚአብሔር ይመስገን። እግዚአብሔር የሚሰጠኝን ደግሞ ጠብቃለሁ ብዬ እኔ በቃ በጣም ነው ያለቀሱት። 3 4 ጊዜ 2 3 ጊዜ ስለሆነ በጣም አልቅሻለሁ። ግን ባለቅስም እግዚአብሔር ይመስገን እናቴ ድንግል ማርያም ስለጠበቀችኝ በህይወቴ እኔን ስላተረፈችኝ ተመስገን ብዬ በአሁኑ ህይወቱ ሳስተውላት እንደምትጠብቀኝ እኔ ጋር እንዳለ እያወቅኩት የዚያ አሁን ነው ያወቅኩት። ግን በዚያ ጊዜ እኛ ጋር እንደሆኑ አናውቅም። ዝም ብለን እንደዚህ አደረጉን በደለን እግዚአብሔር እናማራለን እንላለን። ግን እግዚአብሔር ይመስገን ኪዳነ ምሕረት ስላወጣችኝ እልል ብላችሁ አመስግኑልኝ። ከዚያ በኋላ ግን ያንን ትቼ እግዚአብሔር ይመስገን ብዬ ከዚያ በኋላ የአባ ኪሮስ ወንጌል ዘይ እንግዲህ በኋላ 2 3 ሲደጋግምሽ የአባ ኪሮስን ወንጌል ዘይና ከዚያ በኋላ ደህና ትወልጃለሽ ምናምን ብለውኝ የአባ ኪሮስና ቅዱስ ሚካኤል አለ ከዚያው አለሁበት ቦታ አባ ኪሮስ አለ ብለው የአባ ኪሮስን ወንጌል አዝዬ ከዚያ በኋላ እግዚአብሔር ይመስገን አባ ኪሮስ ሁለት ልጆች ከዚያ በኋላ ወንዶች ወልጄ ግን አባ ኪሮስ ስላቸነፈው እንጂ ምጥ ሲመጣ እንደ ዛሬ ተጀምሬ እንደ ዛሬ ማታ ተጀምሬ እንደ ነገ ማታ ነው። ምጥ ሲመጣ የሚያመኝ በሽታ አሁን መጣ። አሁን መንፈሳዊ ስጀምር መስገድ መጸለይ እንደ ጉሩቡ ነው እንጂ እኔ መጸለይ መጽሐፍ ማንበብም አላውቅም። ግን ወደ ፈጣሪ ስመለስ አሁን ትምህርቱ እያዳመጥሁኝ ያነ በምጥ ላይ ሲነሳብኝ የቆየ በሽታ አሁን መጣ። ለካ የሚያሰቃየኝ ልጅ ሊገል ሲነሳ ከዚያ በኋላ አባ ኪሮስን ወንጌል ስላዘልሁኝ ልጆቹ ሊያበላሽ ቢነሳ አይሰራለት አለ። አባ ኪሮስ አሸነፈው።
ከዚያ በሰላም ተገላግዬ አሁን ሁለት ወንድ ከዚያ በኋላ ወልጄ ሁለት ልጆ ያሉኝ። ከዚያ በፊት ደግሞ አንድ አለኝ መብርሃን ለምኜ የሰጠችኝ እግዚአብሔር ይመስገን። የተረፉትን ይዤ አሁን አባ ኪሮስና እናቴ ድንግል ማርያምን ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። አመሰግናለሁ። የተረፉትን ይዤ በጣም ደስ ብሎኛል። እኛ ሳናውቅበት አባዳ ምልኮ ምን ችግር አለ? ይሄ መብላት መጠጣት ነው፣ መስራት መብላት መጠጣት ነው እያልን በራሳችን ስለሞትነ እግዚአብሔር ይመስገን። አሁን በስደት ሀገር መሰደታችን ለበጎ ሆኖ ወደ ጥሩ ሁኔታ መመለሳችን እግዚአብሔር ይመስገን። እልል ብላችሁ እናቴ ድንግል ማርያምን አባቴ አባ ኪሮስ ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። አመሰግናለሁ። ስላበዛሁባችሁ ይቅርታ።
ለአንቺ የደረሰ ለሁላችንም ይድረስልን።
የወላዲተ አምላክና የማርያም ወላዲተ አምላክ ቅዱስ
ድንግል ማርያም ሊቀ መላእክት ቅዱስ ሚካኤል አንቺ የደረሰ ለሁላችንም ይድረስልን። በእውነት እግዚአብሔር ይጠብቅልሽ። አሁንም
አንቺን የደረሱት እኛም ይድረስልን። ቸሩ መድኃኔዓለም አንቺን የደረሰ መድኃኔዓለም ቅዱስ ሚካኤል አባ ኩረት እማዬ ማርያም አንቺን የደረሰ እኛም በሕይወት ዘመናችን ሁላችን እንዲሁ ይድረስልን። አሜን።
አሜን አሜን። እህቶች ለእናንተም ይድረስላችሁ።
አሜን አሜን አሜን። በእውነት ለአንቺ የደረሰችልሽ ወላዲተ አምላክ እማዬ ማርያም አባታችን አቡነ ኪሮስ ሊቀ መላእክቱ አባዬ ለሁላችን እንደዚሁ ድረስልን። ይህን ቃል ያሰማችታችን ቃል ያሰማልን፣ ጸጋውን ያብዛልሽ። ልጆችሽን ደግሞ ሊቀ መላእክቱ በክንፎቹ ጋርዶ አምላክ እሳት መለኮትን ባቀፈው እጆቿ ልጆችሽን አቅፋ ታሳድግልሽ። በቤቱ በበረቱ የሚያገለግል ልጅ ታድርግልሽ። እመብዙኃን ሊቀ መላእክቱ አባዬ አባታችን አቡነ ኪሮስ ኑሮሽን ሕይወትሽን ይባርከው። በእውነት እግዚአብሔር ይመስገን ስለ ሁሉም ነገር። እሺ ግቢ ወለተ ኢየሱስ።
አሜን አሜን። አረኩዬ አመሰግናለሁ።
እኔ ግባ።
አዎ ወለተ ኢየሱስ ቀጥይ። ይሰማል ድምጽ?
እሺ።
ቀጥይ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ብትግርኛ ዝዛረብ ኣነ ይቅርታ ኣምሓርኛ ስለ ዘይክእል። ኣነ ድምስክሮ ድመቤቴ ማርያም፣ ድቅድስት ኪዳነ ምሕረት፣ ድቅዱስ ሚካኤል፣ ድቅዱስ ገብርኤል፣ ድመድኃኔዓለም። ብቅዱስ ሚካኤል ወቅት ብዚ እንደዋዕለ መዓልቱ ናብራ መተሓሳስቦ ጥላ ወግእ ትላኹኒ ብደንብ በቃ ስራሕ ኣይሰርሕ መስራሕ ይስእኒ።
ወለተ ኢየሱስ ቆይ፣ ወለተ ኢየሱስ ቆይ አንዴ። ማን ነው የሚፈታልን? እህታችን ትግረኛ የሚፈታ ሰው፣ በአማርኛ የሚፈታ እዮብ ትችላለህ?
ችግር የለውም። የኔ
እሺ መስዬ።
እና እንሞክረዋለን ሁላችንም።
እሺ ቀጥይ ወለተ ኢየሱስ። ያው ምን ማለትም መፍታት በአማርኛ እንትን መሆን ስላለበት ነው።
እሺ።
እሺ በጣም ይቅርታ።
በስመ አብ ወመንፈስ ቅዱስ። ድምስክሮ ድቅዱስ ሚካኤል፣ ድቅዱስ ገብርኤል፣ ድመቤቴ ማርያም፣ ድመድኃኔዓለም። ጥላ ወግእ ትላኹንስ በቃ ኣብ ፀሓይ ወፅአኒ ኣብ ቁሪ ኣብለኒ በቃ ቁርቁሮ ኣንገብገፈ መዓንጣ ካብረ ይህሩ በቃ ስቕይ ኣብልኒ ድክልተ መዓልቲ ንኳ። ካብኡ ክልተ መዓልቲ ስዋይ ይገብር ብለ ስዋይ እጃዛ ወፃ ክልተ መዓልቲ እጃዛ ስዋይ ገበ። ካብኡ ለለ ነዝሙት መንፈስ ለለ ወዲያው ለለ ትላኹኒ በቃ ክሰግድ ኣይኽእል ክፅሊ ኣይኽእል እንደማንም ብለዘን ክልተ መዓልቲ ስዋይ ገበ ናዝሙት መንፈሱ ጥላ ወጉ ትድሕዝለይ ቅዱስ ሚካኤል ቅዱስ ገብርኤል መድኃኔ ዓለም እመቤቴ ማርያም ዕልል ኢልኩም ኣመስግኑለይ። ዳነ ደደረሰ ለእናንተ ይድረስ።
እመቤታችን የምትለው
ለልጁ አባ ኪሮስ ለሁላችንም ይድረስልን። ለሁላችንም ይድረስ መድኃኔዓለም ለተጨነቁ ሁሉ ይድረስልን።
እልልልልልልልል ቅዱስ ሚካኤል ቅዱስ ገብርኤል ለአንቺ የደረሰ ለእኛ ይድረስልን። እናመሰግናለን። ደህና አድርጋችሁ ትግርኛ የምታውቁ እንዳላችሁ ተናገሩ። የተቀረ የምትለው ጥላ ወጊ ተልኮብኝ ጉሮሮዬን ጥላ ወጊ ተልኮብኝ መጠለይ መስገድ አልችል ብዬ
ነው ጉረሬን አይደለም ሆዴ እኔ መሰለኝ ጉረሬ አይደለም ሆዴ።
ሰዓት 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 ቶሎ በሉ። አንድ ሰው
እሺ እህታችን የምትለው ባለፈው ጥላ ወጊ ተልኮኝ ነበር። ቅዱስ የምትመሰክረው ለቅዱስ ገብርኤል፣ ቅዱስ ሚካኤል፣ ለቅድስት ድንግል ማርያም ነበረችን ቸር መድኃኔዓለም ያለችው። ባለፈው ጥላ ወጊ ተልኮብኛል። ከዛ እያመመኝ ወዴን እያመመኝ ከዛ እጃዛ ወጥቼ ሱባኤ ስገባ ምናምን ምን አገባሽ አንቺ?
አማት ብሎ ቀጥል። ሊቀ መላኩ ይበቃል፣ እንዳትሰውራት። እሺ እሺ ቃለ ሕይወት ያሰማልን። በእውነት ላንቺ የደረሰልሽ ቅዱስ ሚካኤል፣ ቅዱስ ገብርኤል ሁላችንም በእውነት ይድረስልን። በዘመንሽ ሁሉ ሊቀ መላኩ ቅዱስ ሚካኤል፣ ቅዱስ ገብርኤል በጠራሽበት ሰዓት ሁሉ ደርሶ ያረጋጋሽ፣ ለመላው ቤተሰቦችሽ ይጠብቅሽ፣ ጠላትሽን ዲያብሎስን ከእግርሽ በታች ይጣልልሽ። በእውነት ይህን ቃል ያሰማሽን ቃል ያሰማልን፣ ጸጋውን አብዛልሽ። ወለተ ስላሴ የስላሴ profile ያለሽ እህቴ ወለተ ስላሴ እህቴ ውስጥ ትናንትና ወረፋ ተስሪያሽ ቪዲዮ የላክሽልኝ እህቴ
ማማዬ ሁለት ስላሴ አይደለሁም።
አስካለሽ እንዳይሽ ቀጥይ።
ስላሴ ስም ይቅርታ፣ ሁለት ስላሴ ያለች በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በጣም አመሰግናለሁ እድሉን ስለሰጣችሁ። ለሁላችሁም የደረሰ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለተጨነቅነው ሁሉ ለተጨነቁት ሁሉ ለሀገራችን ለኢትዮጵያ ለሕዝበ ክርስቲያን ይድረስልን፣ አሜን። እኔ ትናንትና የተደረገልኝ ተአምር ነው። ተአምር ብዙ አለ ለእኔ። እግዚአብሔር ፈቅዶ አንድ ቀን የምመሰክርበት ቀን ይኖራል። ግን ትናንትና እንትን ነው ምንድነው የሰመክ በአማርኛ አሳ ነው መሰለኝ አጥንቱ እጣቴ ውስጥ ገባ። ቪዲዮውን እለቅላችኋለሁ እና ስስበው አይሳብም፣ በእጄ ስስበው አይሳብም። በጣም አጥንቱ ውስጥ ገብቶ ነው መሰለኝ እምቢ አለኝ፣ አልሳበኝም። ከዛ አብራኝ የምትሰራ ጓደኛዬ እህት ያለች ቅባ ቅዱስ አድርጊልኝ አልኳት። ቅባ ቅዱስ አረገችልኝ እና ስንስበው አይሳብም። አይተው በቃ እመቤቴ ራሷ ኦፕራሲዮን አድርጋ ታወጣዋለች ብዬ ዝም ብዬ ስራዬን መስራት ጀመርኩ። ከዛ ማታ የ5 ሰዓት የ6 ሰዓት ጸሎት ላይ እንጸልይ ስንል ልሰግድ ስል አላሰግድም። በጣም አመመኝ። ወይ እመቤቴ ምን ነው ጸሎት ልትሰዓት ልትሄጂ ነው እንዴ? ስግደት ላቋርጥ ነው? መብዙሃን ምን ነው ምን አጥፍቼ ነው መድኃኒዓለም በሰንበቱ ብዬ አዘንኩ በጣም። እና እህታችን የአቡነ ሀብተ ማርያምን ገድል ስታነብ ተመስጬ ነው ቁጭ ብዬ ነው ያንን እንትን ያልኩት ያዳመጥኩት። በጣም ተመስጬ ነው ያነበብኩት። ማን ነው ያዳመጥኩት። ከዛ ልትጨርስ ትንሽ ሲቀራት ሂጂና የሆነ መርፌ ይዘሽ ነይና አንተን በይው የሚለኝ ነገር ነበር። እንዴት እንደተነሳ እራሱ አላውቅም። ሂጄ ከክፍሌ መርፌ ይዤ መጣሁና ይሰማል አይደል?
ይሰማልማ።
መርፌ ይዤ መጥቼ እንደዚህ እንትን አልኩት። ላስገባ ስል በጣም ጥብቅ ነው፣ ከአጥንቴ ጋር ገብቷል። እንትን ይላል ምንድን ነው አይሳብም። እንዴት አድርጌ አሁን ይሄንን ላወጣው ወይ መብዙሃን ምን ላደርግ ነው? ሴትዮዋን ልንገራትና እንግዲህ ወይ ኦፕራሲዮን ሆኖ ሊወጣ ነው፣ እንዴት ሆኖ ሊወጣ ነው? ካበጠ ደግሞ ጣቴን ይቆርጠኛል ብዬ በጣም አዘንኩኝና ልክ እንትን ልትጨርስ ስትል እህታችን መርፌውን እንደዚህ አስገባው። ላስገባ ስል በጣም ጥብቅ ነው፣ አመመኝ። ከዛ አዝኜ እንደዚህ ብዬ ወደ ላይ እኔን ቀና አድርጌ ምን አድርጌ ነው በሰንበት አቡነ ሀብተ ማርያም እመብዙኃን ወላዲተ አምላክ አንቺ አታደርጊኝም እንደ ኦፕራሲዮን አሳልፈሽ ስትሰጪኝ ብዬ ዝም ብዬ እንባ በውስጤ በጣም አዝኛለሁ ብዬ እንደዚህ መርፌውን ግልጽ ሳደርገው እንዴት እንደመዘዘው አላውቅም። ሲመዘውም አላመመኝም፣ ደም ብቻ ነው የወጣው እንጂ እኔን አላመመኝም። አወጣው። ከዛ ከወጣ በኋላ እንደዚህ መርፌውን ላስገባው ስል አያስገባውም፣ አጥንት ነው። እንዴት እንደወጣ ራሱ ለእኔ ራሱ ተአምር ነው በእውነት። እንደዚህ ገልጠው በጣም ላልገልጠው እችላለሁ፣ ግን ያየሁትን የራሴን የማውቀው በጣም ነው ታምር የሰራው አባታችን እናታችን ወላዲተ አምላክ እመብዙኃን ጭንቅ አማላጅቷ አባታችን አቡነ ሀብተ ማርያም ለእኔ የደረሱ ለሁላችሁም ለተጨነቃችሁ ሁሉ ይድረስላችሁ እና እልል ብላችሁ አመስግኑልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ኧረ አይደል ብላችሁ ጻድቁ
ለአንቺ የደረሱ
ለአንቺ የደረሱ አቡነ ሀብተ ማርያም ለእኛም ይድረሱልን። ሀገራችን ኢትዮጵያ ቤተሰቦቻችንን ሁላችንን የሚጎብኙን በእውነት።
አሜን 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 አሜን። ቪዲዮውን እለቅላችኋለሁ እህቶቼ፣ በእውነት ተአምር ነው በጣም።
አሜን አሜን። በእውነት ላንቺ የደረሰልሽ አባታችን አቡነ ሀብተ ማርያም ለሁላችን እንደዚህ ይድረስልን። በእውነት ድንቅ ታምር ነው። ያው መልቀቅ ስለማትችይ እኔ ለቅቄልሻለሁ ቪዲዮዋን እዩ ማለት ነው። የእውነት በጣም የሚገርም
አንቺ የደረሰ ለእኛም ይድረስልን። አቡነ ደረሰ።
አሜን አሜን። እንግዲህ ያልደረሳችሁ ሳምንት ይደርሳችኋል። ስለነበረን ጊዜ መድኃኔዓለም ስሙ የተመሰገነ የተከበረ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ስሙ የተመሰገነ የተከበረ ይሁን። ምስክርነት የምትፈልጉት ጽዮን ቱብ ላይ ታገኛላችሁ ማለት ነው። ሁሉም ማለት ነው። አመሰግናለሁ።